ጤና ይስጥልን። ይህ ባላገሩ አጠሬራ ነው። የዕለተ ሰኞን አጠሬራ ይዘንላችሁ ቀርበናል። ተስፋዬ ጌትነት ከፊደል ፖስት፣ ዮናስ አማረና ዋለልኝ ክፍሌ ደግሞ ከእናንተ ጋር ቆይታ እናደርጋለን። በቅድሚያ ወደ ዋናዎቹ ጉዳዮች ከማለፋችን በፊት የሳምንቱ መጨረሻ ቀናት የቅዳሜና የእሁድ ህትመቶች በፊት ገጾቻቸው በዜና መልክ ምን ምን ጉዳዮችን ያዙ? ከአዲስ ዘመን እንጀምር። በትግራይ ክልል ለተስተጓጎለው የቴሌኮም አገልግሎት የክልሉ ልዩ ኃይል ተሳታፊ ነበር ተባለ ሲል ጽፏል። የአማራ ባንክ አክሲዮን ማህበር ሽያጩ ቃል ከተገባለት ውስጥ 6 ቢሊዮን ብር ስለመከፈሉ ጽፏል አዲስ ዘመን። ዴሊ ሞኒተር በአማራ ክልል በመኪና አደጋ 6 የአንድ ቤተሰብ አባላት ስለመሞታቸው ጽፏል። መንግስት ወደ ትግራይ ክልል የእርዳታ እህል ማጓጓዙን ስለመቀጠሉ አስነብቧል። ሪፖርተር ኤርትራውያን ስደተኞች ከህገወጥ እንቅስቃሴ እንዲቆጠቡ ማሳሰቢያ ተሰጠ ይላል። የኮሮና ቫይረስ ህሙማን በከፍተኛ ሁኔታ እየጨመረ መሆኑን የጤና ሚኒስቴር ስለማስታወቁም ጽፏል። የሚኒስትሮች ምክር ቤት የመገናኛ ብዙሃን ረቂቅ አዋጅን አጽድቆ ለፓርላማው ስለመምራቱም ሪፖርተር አስነብቧል። ሲራራ ጋዜጣ የአብይ መንግስት ከፖሊሲ ይልቅ ሁኔታዎች ላይ የሚያተኩር መንግስት ነው ይላል። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ መታዘብ ስራ ላይ ለመሳተፍ ለሚፈልጉ የሀገር ውስጥ ሲቪል ማህበራት ጥሪ ስለማቅረቡም ጽፏል ሲራራ። ፍትህ የዘውግ ፖለቲካ ከህወሓት ጋር አልሞተም ይላል። ኢትዮጵያና የተባበሩት መንግስታት ስለመፋጠጣቸውም ጽፏል። በመጨረሻም አዲስ ማለዳ ከፍተኛ ባለስልጣናት የመንቀሳቀሻ ፈቃድ ከጠቅላይ ሚኒስትር ቢሮ እንዲይዙ መመሪያ ስለመተላለፉ ጽፏል። በደቡብ ክልል ኮንሶ ዞን በተፈጠረ ግጭት 68 ሰዎች ህይወታቸውን አጥተዋል ሲል ጽፏል። ኢትዮጵያ የኒውክሌር ሳይንስና የቴክኖሎጂ ተቋም እያቋቋመች ስለመገኘቷም አዲስ ማለዳ አስነብቧል። እንኳን ደህና መጣችሁ። በተለይ ረጅም ጊዜ ሆኖናል ከተገናኘን። በቀዳሚነት ወደምንመለከተው ጉዳይ እንለፍና እዚህ የፍትህ ላይ የቅዳሜ ህትመት ከትግራይ ወደ ቤንሻንጉል እዚያ ቤት እሳት አለ ይላል። እንግዲህ ትግራይ ክልል ላይ በሰሞኑ የተከሰተውን በተለይ ማይካድራ ላይ የተፈጸመውን የሰብአዊ መብት ጥሰት ጭፍጨፋ የምንመለከተው፣ የዘር ማጥፋት ጭፍጨፋ የምንመለከተው ነው እና ብዙ ዓለም አቀፍ ተቋማትም ጭምር ያጣሩበት ጉዳይ ነው። አሁን ደግሞ ነገሮች ወደ ቤንሻንጉል ጉሙዝ ክልል፣ በእርግጥ ከትግራይ ክልል በፊትም ተመሳሳይ ጥቃቶች በቤንሻንጉል ጉሙዝም በኦሮሚያ ክልልም በደቡብ ክልልም ሲፈጸሙ ነበረና ፍትህ ትኩረቱን ያደረገው ቤንሻንጉል ጉሙዝ ነው። የተለየ ትኩረት እንደሚያሻው ለማሳየት የሚሞክርበት ጽሁፍ ነው። ተስፍሽ።
አዎ በትክክል በጽሁፉ ላይ ያው የችግሩን አሳሳቢነት አሳይቷል። በጣም ብዙ ሰው እየሞተ ነው። እሱ ብቻ ሳይሆን የኮማንድ ፖስት ስር ሆነዋል። የሰላም ሚኒስትሯ ሙፈሪያት ካሚል፣ ውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም ጉብኝት አድርገዋል። እንደውም የዛ አካባቢ ያሉት ኃይሎች በእጅ እንዲሰጡም ጥሪ ቢቀርብላቸውም እስካሁን እጅ የሰጠ ሰው የለም። ግን አሳሳቢነቱ ቀጥሏል። አሁንም ቢሆን ሰዎች እየሞቱ ነው።
ይሁን መተከልን ደግሞ በተለየ መልኩ ያነሳል። ቤንሻንጉል ጉሙዝ አሁን ተመሳሳይ ጥቃቶች የተፈጸሙ የሚገኙት መኪና አስቁመው ተሳፋሪ አውርደው ጨፍጭፈው ወይም ገድሏቸው እንደፈለጉ የሚሆኑበት ሆኗል። ከዛ ውጭ ቤቶች ማቃጠል አለ። ጥፋቶች በጣም እየበዙ መጥተዋል። የሰብአዊ መብት ጥሰቱ እየበዛ መጥተዋል። ግን መተከል ደግሞ በጣም ወሳኝ strategic ቦታ ነች ብሎ ነው የሚጀምረው ጽሁፉ።
የታላቁ ህዳሴ ግድብ ውሃ የሚተኛበት ብዙ አካባቢውን የሚተኛበት ቦታ ነው ይለዋል። ከዛ በተጨማሪ በተፈጥሮ ሀብት በጣም የዳበረ ነው። ለእርሻ፣ ለአሳ ሀብት፣ ለተለያዩ የልማት እንቅስቃሴዎች በጣም አመቺነት እንዳለው በደንብ ይዘረዝራል። እዛ አካባቢ የሚንቀሳቀሱ ኃይሎችን ህገወጥ ታጣቂ የትጥቅ ቡድኖችን ምን ይላቸዋል? በላይ ሰብ ብሎ የሚገልጻቸው በጣም ነው የገረመኝ። እና ሰው በላ የአማራ ክልል ፖሊስ ኮሚሽንም ሰው የበሉ ብለው ነው ያስቀመጡት በግልጽ ሰሞኑን እንደሰማ ነው። እና ይሄም ጽሁፍ ይደግመዋል፣ ያንን ነገር ይደግምልናል። እና ምን ይላል? የህወሓት ጁንታ መከላከያ ላይ ከወሰደው ያልተናነሰ ጭፍጨፋ እየፈጸሙ ነው ይላል በዛ አካባቢ በቤኒሻንጉል ውስጥ። ከዛ በተጨማሪ ደግሞ አሁን ላይ ማለት ነው እነዛ ቡድኖች እነዛ አካላት ከህወሓት ጋር link አላቸው፣ ግንኙነት አላቸው፣ ህወሓት ነው የህወሓት ጉዳይ አስፈጻሚ ናቸው የሚለው ነገር ውሃ አያነሳም። ምክንያቱም ህወሓት almost ለራሱ ህልውና አስጊ ደረጃ ላይ የደረሰ ቡድን ሆኗል። ስለዚህ ትጥቅም ምንም እየተደገፉ አይደለም ጥቃቱን የቀጠሉት ብሎ መላምት ያስቀምጥላል።
ተስፋ ሌላኛው ደግሞ በጽሁፉ የተመላከተው ነገር የባለስልጣናት በተለይ የመንግስት መዋቅር ላይ የተደገፈ ጥቃትም ሊሆን ይችላል የሚል መላምት ያስቀምጣል። ከዚህ በፊትም በእርግጥ የፌዴራል ፖሊስ ኮሚሽን፣ መከላከያም በመንግስት ውስጥ ያሉ፣ በተለይ በቤንሻንጉል ጉሙዝ ክልል ውስጥ ያሉ የመንግስት መዋቅር ውስጥ ያሉ ሰራተኞችም እጃቸው አለበት ብሎ የጠረጠራቸው ሰዎችን በቁጥጥር ስር አውሎ ነበርና ይህንን መዞ ይሄ ሊደገፍ ወይም ደግሞ በእነሱ የተደገፈ ጥቃትም ሊሆን ይችላል ይላል።
አዎ፣ እሱም እንዳለ ሆኖ የግብፅም እጅ ሊኖርበት ይችላል። Because ትልቅ interest አላት ግብፅ እዛ አካባቢ። ያው አንደኛም እንደ ችግር ያነሳው የጸጥታ መዋቅሩ ስራውን እየሰራ አይደለም፣ power balance አለ ማለት ነው። Because እዛ አካባቢ እንዳለ ባለስልጣኖቹን ቀይሮ በሌላ ባለስልጣን ተቀይሯል። እንደዛም ሆኖ ግን ግድያው እየቀጠለ ነው። ስለዚህ ጽሁፉ በጣም የሚያሳስበው ነገር አሁንም ቢሆን እዛ አካባቢ ያለው power balance መስተካከል አለበት። ያለው የደህንነት መዋቅርና ያለው የፖሊስ መዋቅር የዜጎችን ግድያ ማስቆም ካልቻለ አሁንም ቢሆን ለሀገሪቱ ትልቅ ሸክም ሊሆን ይችላል። ከግብፅ ደግሞ አኳያ ግብፅ ከህዳሴ ግድብ ጋር ያላት ነገር ይታወቃል። ስለዚህ መንግስትም እዛ አካባቢ ትልቅ ትኩረት እንዳለበት ያትታል ጽሁፉ።
ሌላኛው ደግሞ የሆነ እንግዲህ ስለ ግብጽ ያነሳው ነገር እንዳለ ሆኖ የቱሪዝም ነገርም ለማንሳት ይሞክራል። ምልህ ከዚህ በኋላ ህዳሴ ግድብ ተገንብቶ የሚያልቅ ከሆነ የነገውን፣ የዛሬውን አይደለም የነገውን ነው እያጠፉት የሚገኙት ወይም ደግሞ ስም እያጠለሹት የሚገኙት ይላል። ከዛ ውጭ ግን መከላከያ እርምጃ መውሰድ ጀምሯል። ሶስት ኮማንድ ፖስቶች ከ2011 ጊዜ ጀምሮ በመተከል ዞን በቤንሻንጉል ጉሙዝ ላይ ወደ ተግባር ገብቶ ነበር። እስካሁን ጠብ ያለ ነገር የለም። ስለዚህ የሆነ የተደራጀ ነገር ያለ ይመስልሃል አይደለ?
አዎ፣ ጊዜ ገደብ ሁሉ ተቀምጦ ነበር እኮ ትጥቅ እንዲፈቱና ወደ ሰላም። ምንድነው recommend የሚያደርገው ጽሁፉ? ሁለት ሀሳቦችን ያቀርባል። ወታደራዊም ፖለቲካዊም መፍትሄ ብሎ ያስቀምጣል። እንዴት ይወሰድ ምናምን የሚለውን በደንብ በጥልቀት ገብቶ አልፈተሸም ወይም አላስተቸም፣ በባለሙያዎችም ጭምር ማለት ነው። ነገር ግን አንስቷቸዋል አሳሳቢ ያላቸውን የመፍትሄ ሀሳቦች፣ ወታደራዊና ፖለቲካዊ እርምጃ በጋራ ነው መወሰድ ያለበት ይላል። ከጉብኝቱ በኋላም ባለስልጣናት ሄደዋል። ቅድም ተስፍሽም እንዳነሳው ምንድን ነው ያሉት? በአጭር ጊዜ ውስጥ ወደ መፍትሄ ተመጥቶ ሰላምና መረጋጋት በአካባቢው ይሰፍናል ብለው ነበረ። ግን ሊሆን አልቻለም። ለምን ሊሆን አልቻለም? ምክንያቱም ይሄ የአማራ ክልል ፖለቲከኞችና የኦሮሚያ ክልል ፖለቲከኞችም involvement የለበትም ወይ? አሁን ባለው ድባብ ማለት ነው። ከዘገባው ወጣ ብለንም ስናየው ፌስቡክ ላይ ያሉ dialogue ኦችን ስንመለከት እንደዛ ይመስላል። ይህን የአማራ ክልልም የኦሮሚያ ክልልም ተጽዕኖ ያረፈበት አካባቢ ቀጠና ይመስላል።
ይሁን እዚህ ላይ ግን አሁን ማንሳት የምንፈልገው ነገር የዚህ የቤኒሻንጉል ላይ ብዙ ግድያዎች ምንድን ነው root cause ኡ፣ መነሻዎች፣ ገዳዮቹ ምንድን ነው ምክንያታቸው?
አላማቸው
አዋ አሁን ወደ ሰላምም ስትመጣ እኮ እዛ አካባቢ ያለውን ይህን ወንጀል የሚፈጽመው አካል ጥያቄውን ብታቅ ከጥያቄው ተነስተህ ወደ መልስ መሄድ ትፈልጋለህ። ሁለተኛው ግን
ግድያው ሊነግረን አይችልም ወይ? ለምሳሌ ግድያው አሁን target ያደረገ የተወሰነ የማህበረሰብ ክፍልን target ያደረገ ግድያ ነው።
ወይ ብሔር አለ።
አዎ፣ የብሔር ግድያም የሚመስል የማዘንበል ነገር አለው። ምክንያቱም አማራና አገዋ ማህበረሰብ ላይ ያነጣጠረ ግድያ ነው። ስለዚህ አላማቸው ምንድን የብሔር ግድያም ፍላጎት እንዳለ
እኮ ይህ የብሔር ግድያም ቢሆን አካባቢውን ለቃችሁ ውጡልን ነው፣ የመሬት ጥያቄ ነው ወይስ የአስተዳደራዊ ጥያቄ ነው? ማወቅ አልተቻለም። ያ ቢታወቅ ወደ solution ለመምጣት ይታወቃል። እጅ ስጡ የተባሉት አካላት እነማን ናቸው? ምንድን ነው ጥያቄያቸው? ይህንም ግልጽ አይደለም።
ሳምንት ሰጥቷቸው ነበር። አንድም ታጣቂ ኃይል እጅ አልሰጠም ይላል ጽሁፉ ላይ።
አልተያዘም።
እኔ እንደውም ግብታዊ እርምጃ ሁሉ ይመስለኝ ነበር። ማለት እኔ የ mob የለም በብሔር ፖለቲካ የሰከሩ የተወሰኑ ወጣቶች ምናምን ዝም ብለው በጀብደኝነት የሆነ ጥቃት የከፈቱ ይመስል ነበር መጀመሪያ አካባቢ። ግን አሁን ግን በደንብ የተደራጀና በጣም የታጠቀ ኃይል እንዳለ ነው የምታየው። እና ችግሩን በሚገባው መጠን ያመነ አይመስለኝም መንግስት፣ ፌዴራል መንግስቱ።
አዎ፣ እዚህ ፍትህ ላይም እንዲህ ይላል። እንዲያውም በመተከል ዞን በቡሌና በወንበራ ወረዳዎች የደረሰውን ጥቃት አስመልክቶ የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ጽሕፈት ቤት እንዳስታወቀው ከሐምሌ 19 2012 ዓ.ም ወዲህ በአካባቢው በተፈጸሙ ጥቃቶች መነሻነት ከ10 ሺህ በላይ ዜጎች ተፈናቅለው ጊዜያዊ መጠለያ ውስጥ ይገኛሉ ይላል። በአንድ ዞን ነው እያወራን ያለ ነው። እንግዲህ ተመሳሳይ ጥቃቶች እየተፈጸሙ ምልህ ሌላ አሁን ሩቅ የሚመስሉ ለምሳሌ አልጀዚራ ላይ ወይ ሲኤንኤን ከፍተህ ስታይ bus attack ብሎ አፍጋኒስታን ላይ እንዲህ ታጣቂዎች ላይ ባስ ላይ ጥቃት ተፈጸሙ ምናምን ሲባል ሩቅ ይመስል ነበር። ግን መተከል ዞን ላይ ተመሳሳይ ጥቃቶች በየዕለቱ እየተከናወኑ ይገኛሉና አሁን እርግጥ የተጀመረው የወታደራዊ እርምጃ በጥቂት ጊዜ ውስጥ የሚቋጭ ነው ተብሎ ከመንግስት መመሪያ ተሰጥቷል ወይም መረጃ ተሰጥቷል። ግን በደንብ እዛ አካባቢ መዋቅራዊ የሆነ መፍትሄ እንዳላችሁ ትልቅ ጥያቄዎችን ማንሳት የሚገባን ይመስለናል። ወደ ሌላኛው ጉዳይ እንለፍ፣ ከሀገር ውስጥ ጉዳይ እንለፍና ወደ ሰሞንኛ ፖለቲካው ወዳዘነበለበት ጉዳይ ይወስደናል። ሪፖርተር ከህግ ማስከበር ዘመቻ ጎን የተነሳው የማንነትና የአስተዳደር መሰረት ወሰን ጥያቄ ቀጣዩ የፖለቲካ ስበት ማዕከል ይሆን ብሎ ጥያቄ ይጠይቃል። ይሄ ብዙሃን ፖለቲከኞች የሚስማሙበት ጥያቄ ይመስለኛል። አሁን በተለይ ልክ ትግራይ ክልል ላይ መንግስት እየወሰደ ያለው ዘመቻ ወይም ጦርነት ማብቂያው እንደተነገረ በማግስቱ ነው ፖለቲከኞች በማህበራዊ ገጾቻቸው ፌስቡክ ላይ እንዲያውም ከነሱ በማይጠበቅ ደረጃ ሽኩቻ ውስጥ መግባት የጀመሩትና በደንብ ወደዛ እየሄድን እንደሆነ የሚያመላክት ጽሁፍ ነው። ዮኒ።
ፈራ ተባ ቢልም ጽሁፉ አንስቷል። የመጪ ቀናት ወይም የመጪ ወራት የኢትዮጵያ ፖለቲካ የስበት ማዕከል ሊሆኑ የሚችሉ ቀጠናዎች ብሎ የለያቸውን አካባቢዎች ይጠቅሳል። ደስ ያለኝ ደግሞ ከጽሁፉ አንዱ advantage የፌዴራሊዝም ባለሙያ ስማቸውን እንዲጠቀስ ያልፈለጉ ቢልም የፌዴራሊዝም ባለሙያም ያናግርና ምንድን ነው የሚለውን የሆነ ሳይንሳዊ ምክንያቱንም ከነ መፍትሄው ሊያነሳ ይሞክራል። እና ከዚህ ጋር ተያይዞ የተነሱት አካባቢዎች ማና ማን ናቸው? ወልቃይት ጠገዴና የራያ ጉዳይ፣ የራያ ሁመራ ወልቃይት ጠገዴ ውስጥ ነው በሚል ነው፣ ያው ሰቲት ሁመራ ይሉታል።
ሁመራ። እሺ።
እና ሁለቱ አካባቢዎችን ነው በዋናነት ያነሳውና የዛ አካባቢን ጥያቄ ማን ያነሳው፣ የማ ጉዳይ ነው፣ እንዴት ሊመለስ ይችላል የሚለውም በዛ ዘርዘር አድርጎ ያነሳሳል።
ተስፍሽ፣ ሁለት ገጽታ ወይም መንታ ነገር አለ ይላል ጽሁፉ። አንደኛው እዛ አካባቢ አሁን የተነሱ አካባቢዎች ላይ ያለው የማንነት ወይ አስተዳደር ነው ወይ የሚለው ጥያቄ ትልቁ እንዳለ ሆኖ ግን ደግሞ ልክ አሁን ጦርነቱ እንዳበቃ ወይም ደግሞ መከላከያ ሰራዊት ድል አድርጎ ወደ መቀለ ከገባ በኋላ አካባቢው ላይ የነበረውን ሰላማዊ ሰልፍ ታስታውሳለህ። በዛው ተቃራኒ ደግሞ ያልወጡ በርካታ ሰዎች አሉ። እኛ አንደኛው አማራ ክልል አማራ ነን፣ ስለዚህ በአማራ ክልል ልንተዳደር ይገባል የሚሉ ሰዎች አሉ። አይ የሚነሳው ጥያቄ ደግሞ እኔን አይመለከትም የሚሉ ሰዎችም አሉና እንዴት አድርጎ መሄድ ይቻላል የሚለውንም ትልቁን ጥያቄ ያነሳል።
ከባድ ራስ ምታት ነው። ያው ምንድን ነው የዚህ ሀገር እዛ ላይም ጽሁፉ ላይም maybe የጊዜያዊ የትግራይ ክልል አስተዳደር ዶክተር ሙሉም በውይይት እና በድርድር እንፈተዋለን ብሏል። ግን ከአማራ ፖለቲከኞች ጋር ደግሞ ስታይ ይህን መሬት ሲወሰድብን ህገ መንግስት አጽድቆት አይደለም፣ ህገ መንግስት ፈቅዶት አይደለም። ስለዚህ ይህን መሬት ደግሞ እኛም ስንወስድ ህገ መንግስታዊ ምላሽ አንፈልግም፣ ይሄ የራሳችን የሆነ ነገር ነው። ስለዚህ ዶክተር አብይ ይህንን ጉዳይ እንዴት ይፈቱታል የሚለው ነገር ሁለት አማራጭ አላቸው ብዬ ነው በግሌ የማስበው። አንደኛው ሪፈረንደም ማከናወን፣ እዛ አካባቢ ያሉ ሰዎችን ምርጫ ታከናውንና ወደ የትኛው ትገባላችሁ ህዝበ ውሳኔ አድርገህ መፍታት ነው።
ህዝበ ውሳኔ አድርገህ
ሁለተኛው ግን ያለው አማራጭ የኢትዮጵያን ከቋንቋና መሬት የተሰፋችን አገር የክልል structure ኡ ቋንቋና መሬትን ነው። የሆነ ቦታ ላይ ከሆንክ ይሄ ቦታ የኦሮሚያ ነው፣ ይሄ ቦታ የአማራ ነው፣ ይሄ ቦታ የደቡብ ነው፣ ይሄ ቦታ የሶማሌ ነው፣ ይሄ ቦታ የአፋር ነው ተብሎ ነው። እሱን structure ቀይረው ከ geographically መልስ ያደርጋሉ። ይሄ ደግሞ ዘለቄታዊ መልስ ያመጣል ነው። Totally በትግራይና በአማራ ብቻ ሳይሆን በሌሎችም ክልል ላይ ያለውን የመሬት ግጭት ያስወግዳል የሚል expect ማድረግ እሱ ነው።
በሌሎችም ክልሎች
በጣም ግን እሱ ረጅም ጊዜ የሚወስድ፣ ብዙ ክርክር የሚያስነሳ፣ ብዙ የፖለቲካ ጡዘቶችንም የሚያስመለክተን ጉዳይ ይመስለኛል።
long term ነው ደግሞ።
ግን አሁን ደግሞ የሰሞነኛ ጉዳይ ስለሆነ ይሄ እንግዲህ የረጅም ጊዜ ከሆነ የትግራይ አዲሱ የትግራይ ክልል መዋቅር ትልቅ ፈተናም የሚሆን ይመስለኛል። ምክንያት አንደኛው የትግራይ ክልል አሁን በብልጽግና ፓርቲ ውስጥ ውክልና የላትም። ምክንያቱም ህወሓት ሲያስተዳድር ነበር፣ ሌሎች አካባቢዎች ናቸው በብልጽግና ውስጥ ያሉት። ስለዚህ አዲስ ምርጫ ተካሂዶ ነው መግባት ያለበት ወይስ እንዴት ነው የሚለውም ራሱን የቻለ ትልቅ ጥያቄ ነው።
አንደኛ ነገር ቀደም ያሉ ታሪኮችንም as far as we ከበሰልንበት ጊዜ ጀምሮ ይነሱ የነበሩ ጥያቄዎች ምንድን ነው የሚሉትን እኛም እናውቃለን። የትግራይ ክልል እንደዚህ አይነት ጥያቄ የለም ብሎ ሲያዳፍነው የኖረ ጉዳይ ነው። የወልቃይትን የአማራ ክልል እንደገና ጥያቄ ያነሱ ኃይሎችንም እያሳደደ ሲያስር ነበር። አዎ፣ እነ ኮሎኔል ደመቀንም ሲያስር ነበር።
ኮሎኔል ደመቀን
ብዙ የታፈኑ ሰዎች፣ የተገደሉ ሰዎች እንዳሉም ይታወቃል። It's obvious ነበር። አንድ የማንነት ጥያቄ ይሄ ድንበር የወሰንም ጥያቄ ስታቀርብ ክልሉ autonomous፣ ይሄ አካባቢው autonomous በሆነበት ክልል በኩል አልፎ ነው ፌዴሬሽን ምክር ቤት መድረስ ያለበት። የትግራይ ክልል ግን ከዛ ነበረ ሲያቆመው የነበረው። አሁን ግን በአማራ ክልል ቁጥጥር ስር፣ በአማራ ልዩ ኃይል ቁጥጥር ስር አካባቢው በመግባቱ ፌዴሬሽን ምክር ቤት መቅረብ የሚችልበት እድል አለ። አሁን ሁለቱም ኃይሎች ሊደራደሩ የሚችሉበት አቅም አላቸው ማለት ነው። ከዚህ በፊት ግን ይሆን ነበር። ኪሪያ ምንድን ነው ያለችው? እንደ ኪሪያ የፌዴሬሽን ምክር ቤት በቃ የልማትና የመልካም አስተዳደር ጥያቄ ነው እንጂ ምንም የማንነት ጥያቄ የለም ብላ ነበር የዘጋችው እኮ ከዚህ በፊት።
እንደውም ቡድኖቹን ራሱ የወሮ በላ ቡድን ታደርግ ነበረ።
Thank you, thank you፣ እንኳን አስታወስከኝ። ቅርብ ጊዜ ይሄ እኮ የ short memory መሆናችን እንጂ የቅርብ ጊዜ ትዝታ ነው። ወደ እሱ መለስ ብሎ መመልከት ቢችል ዘገባው በጣም አሪፍ ነበረ። በጣም አሪፍ ነበር ማጣቀሻ ቢያደርጋቸው። አሁን ግን ትግራይ ክልልም ጊዜያዊ አስተዳደር ተሹሞሎታል፣ አማራ ክልልም አለ። ስለዚህ በጣም የቆየ አንዳቸው ከሌላቸው ጋር ተጎራብቶ የመኖር ልምድ ያላቸው ማህበረሰቦች ናቸው። ሁለቱም ተቀራርበው በውይይት መፍታት ይችላሉ።
አዎ፣ ይሄ እርግጥ ባለፈው ስናነሳ እንደነበረው የፓርቲ ዲሲፕሊን፣ ይሄ በፊት ኢህአዴግ ብዙ የሚታወቀው የፈለገ ነገር ውስጣቸው መከፋፈል ቢኖርም ለህዝብ ግን የሚያወጡት ነገር አንድ አይነት መረጃ ነው። በጣም ዲሲፕሊን ያለው ማዕከላዊነትም፣ ይሄ ዴሞክራሲያዊ ማዕከላዊነት የሚሉትም ነገር በሱ የጠቀማቸው ይመስላል። ግን አሁን ያለው ነገር እሱን ብዙ የሚያመለክት ነገር አለም። እንዲያውም አንድ ቦታ ላይ የአማራ ልሂቃን የአማራን ፖለቲካ አቅም ያፈረጥማል አሁን ያለው ጥያቄ ወደዛ የሚገባ እኮ፣ ስለዚህ እዛ ጋር መገታት አለበት የሚል ፖለቲከኞች እየመጡ ናቸው። ሌላ ለኢትዮጵያ መከፋፈል ደግሞ ስጋትም ይሆናሉ የሚል ከዮኒ ጋር ተያያዥ ነገሮችም ያነሳሉ። ግን ሌላው ደግሞ የሚነሳው የማንነት ነው ወይስ የአስተዳደር ነው ጥያቄው በራሱ እዛ ክልል ያለው የሚለውም ያልተመለሰ ነው። ጋዜጣውም አለፍ ብሎ ዝም ብሎ የተመለከተው ጉዳይ ነው።
ትክክል ነው። ግን እንደ ዮኒም አሁን ጽሁፉ ላይ አንድ የታዘብኩት ነገር እንደው ቢያካትም ብዬ እንትን ብለው ምሁራዊ አስተያየት በደንብ ይፈልግ ነበር። ለምሳሌ እነዚህ የታሪካዊ ቦታዎች ናቸው። ምሁራን ቢገቡበት ጥሩ ነው። አሁን ቅድም ዮኒም እንዳለው ፖለቲከኞች በብልጽግና ያሉ ፖለቲከኞች ይገቡበታል። ብዙ ጊዜ ትልቁ ችግሩ ምንድነው? ኢትዮጵያ ውስጥ ለምሁራን ቦታ አይሰጥም። የፓርቲ ሰዎች በሚያደርጉት ጭቅጭቅ ሰዎች ይገደላሉ፣ ሰዎች ይሞታሉ። Even አሁን ሰሞኑ እንኳን ፌስቡክ ላይ በነ ታዬ ደንዳና በነ አዲሱ ስታይ ብዙ መከፋፈሎች ታይና እንደገና ዶክተር አብይ የህወሓትን የማስወገድ mission በደንብ ሳይወጡ እንደገና ሌላ እሳት የመፍጠር ነገር ነው። ይሄ unethical ነው። ኢትዮጵያ አሁን ትልቅ ችግር ላይ ናቸው። ኢኮኖሚው በጣም ተንኮታኩቷል። በጣም ብዙ ስራ አጥ ወጣቶች አሉ። እንደዚህ አይነት ነገሮች አገር constitution አለን፣ ፌዴሬሽን ምክር ቤት አለን አይደለ? ለዚህ የተቋቋመ ለዛ ቦታ ሰጥቶ የሚገባውን ለሚገባው ካላደረግን በስተቀር አጀንዳ እያነሳን እያራገብን ሰዎች የምናስገድል ከሆነ ይሄ ስነ ስርዓታዊ አካሄድም አይደለም፣ ሊታረም ይገባል።
ግን
እቺ የማንነትና ምናምን እሷን እናጥራት አይደል? የጉዳዩ የአስተዳደር ወሰን ጥያቄ ከሆነ በክልሎቹ መደራደር ይፈታል ብለው ነው recommend የሚያደርጉት የፌዴራሊዝም ባለሙያው ማለት ነው ለጋዜጣው። ጉዳዩ የማንነት ከሆነ ደግሞ ባሉበት ክልል እነዚህ የአስተዳደር ወሰኖቹ ማለት ነው ጥያቄ የተነሳባቸው አካባቢዎች መቀየር ሳያስፈልጋቸው በትግራይ ክልል በኩል አልፈው ነው ወደ ፌዴሬሽን ምክር ቤት ወይም የድንበርና ማንነት መላሽ ኮሚሽን ውስጥ የሚሄዱት ማለት ነው።
ክልል መቀየር ሳያስፈልጋቸው
ይሄ ይሆናል አይመስለኝም። ምክንያቱም ከዛ አለፍ ብሎ የአስተዳደር ወሰን ጉዳይ ሆኗል ጉዳዩ ይመስለኛል። ምክንያቱም የሚነሱ ጥያቄዎቹ፣ ስሎጋኖቹን፣ ሰልፎችን ስታይ ድንበራችን ተከዜ ነው፣ ማንነታችን አማራ ነው የሚል ስሎጋኖችን ነው እያየን ያለ ነው።
አይተናል።
ስለዚህ ይሄ የድንበር ጉዳይም ይመስለኛል ማለት ነው።
አዎ፣ እንግዲህ የትግራይ ክልል ላይ እየተዋቀረ ያለው አዲሱ አስተዳደር ቶሎ ወደ ስራ መገባት አለበት። በእርግጥ ጥሪ አቅርቧል። ከሰኞ ከዛሬ ጀምሮ ትግራይ ክልል ያሉ የመንግስት ሰራተኞች ፖሊሶችም ጭምር ወደ ስራ መግባት እንዳለባቸው ጥሪ ቀርቧል። ከዛ ውጪ እነ መቀለ፣ እነ አድዋ፣ እነ አክሱም ላይ ገና መዋቅሩ ተዘርግቶ አላለቀም።
በነገር ላይ መብራትም ቴሌኮምም መጥቷል።
አዎ፣ እዛ ያሉ ሰዎችም አሁን ተደዋውለው ነገሮችን ማጥራት ጀምሯል። የሆነ ሆኖ አሁን የመጨረሻ ጉዳይ እናድርገውና አሁን ያለው እንግዲህ እኒህ ጥያቄ የሚነሳባቸው አካባቢዎች ላይ የአማራ ክልል ልዩ ኃይል እና ሚሊሻዎች ናቸው እየተቆጣጠሩ የሚገኙት። ስለዚህ ጥያቄው ተመልሶ የአማራ ክልል ልዩ ኃይል ወጥቶ ነው ጥያቄውን ለፌዴሬሽን ምክር ቤት ወይ ህጋዊ መንገድ ላይ መጠየቅ የሚቻለው ወይስ ደግሞ እንደያዘ ነው የሚለውንም አንድ ያልተመለሰ ትልቅ ጥያቄ ጠይቆ ያልፋል። የመጨረሻ ሀሳብ
አከራካሪ ነው። አከራካሪነቱ ምን መሰለህ፣ ቦታዎቹ እነዚህ ቦታዎች ሲካለሉም ህገ መንግስታዊ መዋቅር የላቸው። ስለዚህ በጉልበት ሊያዝም ላያዝም ይችላል። እሱን የምሁራኖች ነው የሚያውቁት። ግን አንድ ቦታ even ኢትዮጵያ not only የትግራይና የአማራን ተውና ኢትዮጵያ ራሱ ክልሎች እኮ በደንብ ሲከፈሉ ህዝቦች አምነውበት አይደለም። ህዝቦች አምነውበት አይደለም። እንደውም አሁን ቀጣዩ ቤት ስራ የትግራይና የአማራ ብቻ ሳይሆን ኢትዮጵያ ውስጥ ያሉት እንዳለ የክልል መዋቅራት እንዴት ነው ሊፈቱ የሚችሉት፣ ታሪካዊ ዳራቸው ምን ይመስላል የሚለው ነገር መልሶ ካልታየ በስተቀር ይሄ ሁለቱ case ኦች ራሱ ነገ በሪፈረንደርም ወይም በህዝባዊ እንትንም ብቻ በእንትንም ቢፈቱ ብዙ እሳቶች አሉ ኢትዮጵያ ውስጥ። ሶማሌ ከኦሮሚያ ጥያቄ አለው። የአዲስ አበባና የኦሮሚያ ጭቅጭቅ አለ። እንዴት ነው የምትፈታቸው? ስለዚህ ትልቁ እንትኑን preamble ኡ constitution ኑ ላይ ሄዶ ይሄ ነገር ለአንዴና ለመጨረሻ የሚወገድበት ነገር ካልተስተካከለ በስተቀር ይህን ነገር ራሱ በሰላማዊ ነገር ብትፈታው ገና ብዙ እሳቶች አሉ የሚል እይታ ነው ያለው።
እኔ እንደ መጨረሻ በአጭሩ ለማስቀመጥ ያክል ትግራይም ሆኑ አማራ ክልል የተወሰነ fair ፖለቲካ intervention አድርገው ይህንን settle ማድረግ አለባቸውም፣ ተገቢነትም አለው። በጣም የሚጠበቅባቸዋልም ይህን ነገር ባጭሩ በአስቸኳይ መፍታት፣ ይሄ መሬት ነው ይሄ ነው ምናምናምኑን ትተው ማለት ነው። ሁለተኛ ይሄ ከኦሮሚያ የሚሆን ከሌላ አካባቢ እችን ለፖለቲካ አጀንዳው ሊያውላት ያሰፈሰፈን ኃይል አፍ ማዘጋት መቻል አለባቸው። አንደኛ ሌላ ራስ ምታት አንፈልግም። ምክንያቱም በቂ ራስ ምታቶች ያላት ሀገር ነች አሁን ላይ ያለችው። ስለዚህ ምርጫ እየቀረበ ነው። ወደ smooth ወደሆነ የዲሞክራሲ ፖለቲካ ሽግግር የምንፈልግ ከሆነ ይህንኑ ባጭሩ በአስቸኳይ የትግራይና የአማራ ክልል አስተዳደሮች ቢፈቱት።
አዎ፣ ለዚህም ደግሞ መከላከያ ሰራዊት የጀመረውን ይሄ ህግን የማስከበር ወንጀለኞቹን ለህግ የማቅረብ ስራ ደግሞ በአስቸኳይ ማለቅ እንዳለበትም በዛው የሚመክሩ ሰዎች ብዙ ናቸው። ይሄ ሲያልቅ ነው ወደ ቀጣይ ምዕራፍ መሸጋገር የሚቻለው። ካፍታ ቆይታ በኋላ ስንመለስ ሌሎች ጉዳዮችን ይዘን እንመለሳለን። አጤሬራ ነው በባላገሩ የምትመለከቱት። አብራችሁን ቆዩ።